እንግዲህ ያው በክፍለ ከተማችን ወደ 5782 ሰው የስራ እድል ፈጥረናል ማለት ነው። በ5782 ዜጎች የስራ እድል ፈጥረናል። የስራ እድል የፈጠርነው አንደኛው በመንገድ ጥርጊያ በቅጥር 690፣ ሁለተኛው በሽርክና ማህበር አራት ማህበር 480፣ ሶስተኛው በኮምፖስት ማምረት 18 ማህበር 175 ሰው እና በመልሶ መጠቀም 28 ሰው 28 ሰው 200 28 ሰው 280 275 ሰው እና ሌሎች በከተማ ግብርናና በተፋሰስ 1664 ሰው በመንግስት ያመቻቸን ቢሆንም ሌሎች ደግሞ የክፍለ ከተማችንን ስራ ወደፊት ለማስቀደምና ስራ ዕድል የተፈጠረላቸው ወጣቶችና ሴቶች motivate ሆነው ስራቸው በአግባቡ እንዲመሩ ትርፋማም እንዲሆኑ እንደ ክፍለ ከተማ ከክፍለ ከተማው በጀት በማዘዋወር የተለያየ የቁሳቁስ እገዛዎችን አድርገናል ማለት ነው። ከነኚህ ሶስት ወረዳ ሁለት ሁለት የሚዳረስ ሁለት ሁለት የሚዳረስ ገዝተናል ማለት ነው። ሌላው ለመንገድ ጥርጊያ መጥረጊያዎችን፣ ለመንገድ ጥርጊያ አንጸባራቂ ልብሶችን፣ ለመንገድ ጥርጊያ አካፋዎችንና ለመንገድ ጥርጊያ ዶማዎችን የጽዳት የከተማዋን የክፍለ ከተማዋን ውበት እና ንጽህና የሚጠብቁበትን የተለያዩ ማቴሪያሎችን ገዝተናል ማለት ነው። ይህንን የገዛነውን እቃ አሁን ዛሬ ሶስት ማሽን ነው ከውጭ ድርጅት ነው በስፖንሰር ያገኘነው። ስፖንሰር ጠይቀን ያገኘነው። ለመልሶ መጠቀም ሃይላንድ መጨፍለቂያ የሚሆን ነው። እነኚህ ሶስት ማሽኖች ከፍተኛ የፈረስ ጉልበት ያላቸው ሲሆኑ ወደ 6.7 ሚሊዮን ብር ዋጋ የሚያወጡ ማሽኖችን ለማህበራቶች በስፖንሰር አምጥተን ዛሬ ልናስረክባቸው ነው። ያው የስልጠና ድጋፍ ይፈልጋሉ ማለት ነው። ሌሎችም እንደዚሁ ወደ ስራ ውስጥ ገብተዋል። Almost ወደ ስራ ውስጥ ገብተው ስራ ላይ የሚያጋጥማቸውን የተለያዩ ችግሮች፣ የመልካም አስተዳደር ችግሮችን እየደገፍን እየፈታንላቸው በስራቸው ውጤታማ እንዲሆኑ ጥረት የምናደርገው ማለት ነው። ስልጠና እንሰጣቸዋለን። የተለያዩ የሚያጋጥማቸውን የፋይናንስ፣ የሎጂስቲክ፣ የመስሪያ ቦታ ማስፋት፣ የመስሪያ ቦታ ለስራ ምቹ ማድረግ ላይ የሚያጋጥማቸውን የተለያዩ ችግሮች ሰብ የስራ እድል ስንፈጥር ዝም ብሎ ለማስመሰል ሰብስቦ የተደራጀ እንዳልሆነ ህብረተሰቡ መረዳት አለበት። መንግስት ስራ አጦችን በአግባቡ ይለያል። ከዛ በኋላ ያሰለጥናል። ከዛ በኋላ ያደራጃል። ከዛ በኋላ የሚያስፈልገውን መሬትና በጀት በብድርም መሬት በነፃ ከሊዝ በነፃ አቅርቦ በውል ተቀብለው ለታለመለት ዓላማ ብቻ እንዲሰሩ ያደርጋል። እገዛም እንደሚያደርግ ክፍለ ከተማችን እገዛም አድርጎ ውጤታማ እንዲሆኑ የሚያበረታታ መሆኑን ህብረተሰቡን ማወቅ አለበት። ማህበራቶቹም በተለይ ይሄንን ተረድተው ለውጤት መትጋት አለባቸው፣ መስራት አለባቸው። ይሄ የተደከመው የመንግስት በጀት በሙሉ ስራ ላይ መዋል አለበት፣ መባከን የለበትም። ውጤታማ ሆኖ ሌላው የስራ እድል ያልተፈጠረለት ዜጋ ከዚህ ተምሮ ተደቀንሳል። በጥቂቶች የሚያዘውን የገቢ ምንጭ ፍትሃዊ እንዲሆን ያደርጋል። በሀብት ላይ እንደ ሀገር፣ እንደ ክፍለ ከተማ፣ እንደ ከተማችን ፍትሃዊ የሀብት ጥቅም የስራ እድል መጠቀም ፍትሃዊ መጠቀምን እያረጋገጥን እንደምንሄድ አውቀው ህብረተሰቡና ማህበራቶቹ መንግስትን ማገዝና ከጎኑ መቆም አለባቸው። የታለመለት ዓላማ በትክክል ግብ እንዲመታ።
እሺ፣ እዚህ ጋር ሁኑልና እናንተ እኛ እንደዛ እንሆናለን።
በመቀጠልም የዕለቱ ፕሮግራም የሚሆነው በክፍለ ከተማችን የፈጠርነውን የስራ እድል በተመለከተ እንደ አቃቂ ቃሊቲ ክፍለ ከተማ 5782 የስራ እድል ስንፈጥር ይህ የስራ እድል በአራት ሴክተር በ2 ወር የፈጣን ፕሮጀክት የስራ እድል ፈጠራ ፈጣን ፕሮጀክት ላይ አሰልጥኖ ብቻ መልቀቁ በቂ ስላልሆነ የመሬት ዝግጅት፣ አድርገን መሬት አስረክበናል። በጀትን በተመለከተ ብድር አመቻችተናል። ሌሎች ደግሞ በቀጥታ ተከፋይ አድርገን የስራ እድል የፈጠርን ሲሆን በቀጣይም እነኚህ የተደራጁና በቅጥርም የገቡት ስራቸውን በአግባቡ በማከናወን ከተማችንን፣ ክፍለ ከተማችንን ውብ፣ ጽዱና ማራኪ ለማድረግ የማቴሪያል ድጋፍ ማድረጉ አስፈላጊ የሆነ ከቡ ሲሆን አሁን እዚህ ከቀረቡት ውስጥ በተሻለ አፈጻጸም ላላቸው ወረዳዎች የተከበሩ ወይዘሮ ፈቲያ መሐመድ የንብረት ርክብክብ እንዲያደርጉልን እንጋብዛለን ማለት ነው። ግብርና ችግኝ ማፍላት የሚሰጥ መሆኑን እንድታውቁ ጭምር ነው ለመግለጽ የምፈልገው ማለት ነው። አመሰግናለሁ።
የወሰዳቸዋቸው ንብረት በየትኛውም ንቅናቄ ላይ ልናያቸው ይገባል። ወስደን የምናስቀምጣቸው አይደሉም። ከፊታችን ቅዳሜ ጀምሮ በየወረዳው የተለያዩ አይነት ንቅናቄዎች።